ትተሃል። አንድ ልጅ በዕድሜ የገፉ አባቱን ወደ ሬስቶራንት በመውሰድ ቆንጆ ራት ለመጋበዝ ወሰነ። በውሳኔውም መሰረት ብዙ ሰዎች ወደሚመርጡት ትልቅ ሬስቶራንት ወሰዳቸው። አባቱ ጉልበት ያንሳቸው ስለነበር ቀላል ነገሮችን ለማድረግ እንኳን ይሳናቸው ነበር። በአባቱ ምርጫም ግሩም የተባለው ምግብ መጣ፣ ሾርባ ነበር። በማንኪያውም ዝቀው ወደ ከንፈራቸው ሊያስጠጉ ሲሞክሩ እጆቻቸው በትንሹ ተንቀጠቀጡ። አልፎ አልፎም ምግቡን በሸሚዝና ሱሪያቸው ላይ ይጥሉ ጀመር። በዚህ ምክንያት በዙሪያቸው ለነበሩ ሌሎች ተመጋቢዎች የማይመቹ እይታዎች ተፈጠሩ። አንዳንዶቹ ለምን ወደዚህ አምጥቶ የመብላት ፍላጎታችንን ይዘጋብናል ሲሉ፣ ሌሎቹ ደግሞ በሐዘኔታ ዓይን ይመለከቷቸው ነበር። በቀጥታም ሆነ በተዘዋዋሪ መንገድ የተቃውሞና የማጉረምረም ስሜት ቢኖርም፣ ነገር ግን ልጁ ተረጋግቶ አባቱን እያገዘ የተንጠባጠበውን እየጠረገና አካባቢውን እያጸዳ ቀጠለ እንጂ በሰዎች ሁኔታ አልተሸማቀቀም፣ አልተናደደም። ከምግብ በኋላ ልጁ አባቱን ደግፎ አነሳና ወደ መጸዳጃ ቤት ወሰዳቸው። እዚያም የተረፈውን የተንጠባጠበ ምግብ በጥንቃቄ ጠራረገ። ጺማቸው ላይ የነበረውንም አጠበ። ሸሚዛቸውንም ኮታቸውንና ሱሪያቸውን አስተካክሎ የተንጨባረረ ፀጉራቸውን አበጠረ። መነጽራቸውን አስተካከለላቸው። እያንዳንዱ ድርጊትም በደግነት የተሞላ ነበር። ከዚህ በኋላ ሽማግሌው ከመጸዳጃ ቤት ሲወጡ ሽክ ብለው ነበር። በዚህ ጊዜ ተመጋቢዎቹ በመገረም ይመለከቷቸው ጀመር። ልጁም ሂሳቡን በጸጥታ ከፍሎ የአባቱን ኮት አዘጋጅቶ ከአባቱ ጋር ሊወጣ ሲል አንድ ትልቅ ሰው ወደ እነርሱ ቀረበ። ፊቱ በደግነት፣ አይኖቹ በፍቅር ስሜት ያበሩ ነበሩ። ሰውየው ለልጁ ይቅርታ አድርግልኝ፣ የሆነ ነገር ሬስቶራንት ውስጥ የተውክ አይመስልህም? አሉት። ወጣቱ ግራ ገብቶት ቆም አለ። ጠረጴዛውን ተመለከተ። ከዚያም ወደ እንግዳው መለስ አለና አይ የተውኩ አይመስለኝም ሲል በትህትና መለሰ። ሽማግሌው ፈገግ አለ። ጥልቀትና ሙቀት ባለው ድምፅ በተሰበሰበው ሰው ሁሉ ልብ ዘልቆ ሊገባ በሚችል ስሜት አላስተዋልከውም ይሆናል። ሆኖም እዚህ ሬስቶራንት ለሚገኝ ለእያንዳንዱ ልጅ ትምህርትና ለሁሉም አባት ደግሞ ተስፋን ትተሃል በማለት ነገረው። ልጆች ሆይ፣ በሕይወት ውስጥ ካሉት ታላላቅ ክብሮች አንዱ በአንድ ወቅት እናንተን ሲንከባከቡ የነበሩትን ወላጆችን መንከባከብ ነው። ለደህንነታችሁ ሲሉ ሕይወታቸውን በመሰዋት ያሳለፉት ወላጆችና ሽማግሌዎች ከእናንተ የሚሹት ፍቅር፣ አክብሮትንና ምስጋናን መሆኑን ማወቅና መተግበር ነው። አቅም ሲያንሳቸው በሆዳችሁ ከመሳብና በጉልበት ከመሄድ በዳዴ እንድትሄዱ ከዚያም በፍጥነት እንድትሮጡ አድርገዋችኋልና በተራችሁ ብርታት፣ ድጋፍና የማይናወጥ የክብር ምንጭ ሁኗቸው። እናንተም በተራችሁ ትረዳላችሁና በደግ ስራችሁም ታተርፋላችሁ።